ነሽም ኮንሰርት ያዘጋጀሽም ልትሆኚ ትችያለሽ። ሌላ እምነት ተከታይም ሁኚ አይመለከተኝም። እየነገርኩሽ ያለሁት ግን መስቀል የሙዚቃ ኮንሰርት የሚዘጋጅበት ሳይሆን በዝማሬና በእልልታ የምናከብር የኦርቶዶክስ ተዋሕዶ በዓል ነው። ማንንም የሚመለከት አይደለም። ከዛ በተረፈ ግን ማንም ኦርቶዶክስም ሁኚ ሌላ እምነት ተከታይም ሁኚ ለዛ ነው የነገርኩሽ። ከዛ በተረፈ ለገንዘብ ብዬ እምነቴን የምሸጥ ዳቢሎስ አይደለሁም ወይ ደግሞ ይሁዳ አይደለሁም። እሺ፣ በእምነቴ አልደራደርም። ከፈለገ የፈለገ ነገር ገደል መግባት ይችላል እንጂ በእምነቴ ድርድር አላውቅም። የሙዚቃ ኮንሰርት እያላችሁ እኔ አሁን የሙዚቃ ኮንሰርት ለምን ተዘጋጀ እንዲህ ነው የምትሄዱት የኛው ልጆች ናቸው። ግን መስቀል የምትለዋ ቃል ለእኛ ክብር አላት ነው። አለቀ በቃ። ሌላ ነገር ምንም አይደለም። አመቱን ሙሉ ስትጨፍሩ ስትደንሱ ነው የምትሉት። ምን ነው አመት ባለን እንኳን ብታርፉ። ኧረ ወዲያ እኔ የራሳችሁ ጉዳይ አይመለከተኝም። ግን እምነቴን የሚነካ ንግግሮችን ማንም ሰው ቢናገር ታዋቂም ሁኚ አለ ታዋቂም ሁኚ ማንም ሁኚ ድርጅትም ሁኚ ማንም ሁኚ አልሰማሽም። ሃይማኖት ማለት ይሄ ተራ ዝም ብሎ የምንተላለፈው ዘር አይደለም። እሺ፣ ሃይማኖት ማለት ህይወት ነው። ያለ ሃይማኖት ማንም ሊኖር አይችልም። ገባሽ? ያለ ሃይማኖት የምትኖሩ ካላችሁ ገመድ አምጥታችሁ ተንጠልጥላችሁ ሙቱ። ገባችሁ? ሃይማኖት የሌለው እምነት የሌለው ሰው በህይወት ውስጥ ባዶ መንገድ ላይ ዝም ብሎ እንደ እብድ እብድ ናችሁ ማለት ነው። እናንተ ማለት እኮ እብድ በቃ እብድ ራሱ እኮ የት መኖር እንዳለበት ያውቃል። እውነት የምሬን ነው የምላችሁ። በሃይማኖቴ ግን ድርድር አላውቅም። የማንንም ሃይማኖት እኔ አልነካም። የማንንም ሃይማኖት አልነካም። ሃይማኖቴን ግን ለነካብኝ ማንንም አልተውም። ማንንም። ማንም ሰው ደግሞ ሃይማኖቱን የሚያከብር ከሆነ የኔን ሃይማኖት ሊያከብር ግድ ይለዋል። ሃይማኖቱን የማያከብር ነው የሰውን ሃይማኖት የሚነካው ማለት ነው። ማንም ጋር አልደርስም። እኔ ካልነካችሁኝ አልነካችሁም። በኦርቶዶክስ ተዋሕዶ ቤተክርስቲያኔ ደግሞ አልደራደርም። መቼም ታቁኛላችሁ፣ ዛሬ አይደለም መቼም የፈለገ ነገር እዚች ጋር ጥርቅም ብሎ መቅረት ይችላል እንጂ ምንም ነገር ምንም ያለኝን ለምን አላጣም? ገባችሁ? ከዛ በተረፈ ግን የማንንም እምነት አልነካውም። እኔ ግን መስቀል የምትለዋ ቃል ተጠቅማችሁ ግን ኮንሰርት እንድታዘጋጁ ደግሞ አንፈቅድም። እኛ የተዋሕዶ ልጆች በህይወት እያለን ገባችሁ እንዴ? መስቀል ማለት ምን ማለት ነው? መጀመሪያ የተዋሕዶ ልጅ ሆነሽም ሊሆን ይችላል፣ ሌላ እምነት ተከታይ ሙኛ አይመለከ ገደል መግባት ትችያለሽ። እዛ ስለ እምነትሽ ካላወቅሽ ጠይቂ። ለገንዘብ ብለሽ ሃይማኖትሽን አትሽጪ፣ አሳልፈሽ አትስጪ። እንዴ መስቀል በአንገትሽ አንጠልጥለሽ ስለ ኮንሰርት መስቀል ማንም ሰው አሁን እኮ ሁሉም አቁመዋል። ማንም ቢሆን ማለት ነው። ግን የምትሳደቡ ግን ለእራሳችሁ እንኳን እምነት እንኳን ክብር የሌላችሁና አንድ ቀን እንኳን ማለት ነው ለመስገድ ጎንበስ ያላላችሁ ናችሁ። የሰው ሃይማኖት ላይ ዝፍቅ የምትሉት ማለት ነው። አንድ ቀን እንኳን ሰግዳችሁ የማታውቁ፣ ስለ ራሱ ሃይማኖት ለራሱ ሃይማኖት ክብር ያለው ሰው በፍጹም የሰውን ሃይማኖት አይነካም። የሰውን ሃይማኖት አይነካም። ስለ መስቀሌ ስለ ሃይማኖቴ ደግሞ እናንተን አስፈቅጄ አይደለም የማወራው። እናንተን አስፈቅጄ አላወራም። ፊት መንገድ ሲከፈትላችሁ ፊት ብላችሁ እዚህ ላይ መቀመጥ የምትፈልጉ አላችሁ። አርፋችሁ ቁጭ በሉ ቤታችሁ። ፊት አትበሉ። ትንሽ መንገድ ሲከፈትላችሁ እናንተ የተዋህዶ ልጆች እናንተ ናችሁ አይደል? ወረድ በሉ። ስለ እኛ አይመለከታችሁ ማንም። የተዋህዶ ልጅም ሁኚ ኮንሰርት ያዘጋጀሽው ሌላ እምነት ተከታይም ሁኚ ማንም ሁኚ አይመለከተኝም፣ አይመለከተኝም። ያዘጋጀውን አካል ደግሞ ማንም ቢሆን ለምን ፕሬዝዳንት አይሆንም እናገራለሁ። ይሄ ሃይማኖቴ ነው፣ የምደራደርበት አይደለም፣ ወይ ደግሞ አወዳድሬ የማስቀምጥበት አይደለም። ለእኔ ህይወቴ ሃይማኖቴ ነው እንጂ ገንዘቤ አይደለም። እናንተ ማወዳደር ትችላላችሁ፣ የፈለጋችሁትን ማድረግ። እኔ ግን በፍጹም ቤተ ክርስቲያኔ ማንም ሰው እንዲደፍርብኝ አልፈልግም። ማንም ልትሆኝ ትችያለሽ። ከዛ በተረፈ ወጥተሽ መሄድ ትችያለሽ። ከቤቴ ወጥተሽ ሂጂ፣ አታሽቃብጥ። እዚህ የመጣችሁ አታሽቃብጡ። እኔ የሚያሽቃብጥ ሰው አልወድም። በቃ ደስ አይለኝም። ሃይማኖቴን የሰጣችሁኝ እናንተ አይደላችሁም ወይ? ደግሞ ዛሬ ላይ ተነስቼ ስለ ሃይማኖቴ አይደለም እየተናገርኩ ያለሁት። መስቀል ለእኛ ኃይላችን ነው፣ ቤዛችን ነው። መስቀል ለእኛ የነፍሳችን ማዳኛ ነው። ገባችሁ? ማንም ሰው ተነስቶ የሚፈነጭበት አይደለም፣ አይደለም። በቃ መስቀል የምትለዋን ቃል ለዘፈን አይደለም የምትጠቀሙበት። ከዛ በተረፈ ግን ከስር ተነስታችሁ ፊን ፊን የሚያደርጋችሁ የኦርቶዶክስ ጥላቻ ያለባችሁ አርፋችሁ ቤታችሁ ቁጭ በሉ። ቤት በኩል እንናገራችሁ፣ ቤት በኩል እናንቋሽሻችሁ ብላችሁ የኦርቶዶክስ ጠላት የሆናችሁ አርፋችሁ እዛው ቁጭ በሉ። ከዛ በተረፈ ግን ምንም ልትሆኚ ትችያለሽ። ምንም የኦርቶዶክስ ተዋሕዶ እምነት ተከታይ ሙኝ፣ ሌላ እምነት ተከታይ ሙኝ፣ መስቀል የምትለዋን ቃል ተጠቅማችሁ ኮንሰርት የምታዘጋጁ ማለት ነው፣ አርፋችሁ ቁጭ በሉ። አርፋችሁ ቁጭ በሉ። ለራሳችሁ ሃይማኖት ክብር ካላችሁ ሃይማኖታችንን አትንኩብን፣ አትንኩብን። አንደርስባችሁም፣ አትድረሱብን። ገባችሁ? ከዛ በተረፈ ግን ማንም ማንም በእምነቴ አልደራደርም። ማንም እዚች ጋር መምጣት ትቻለሽ። ለምን ገደል አይገባም? በስራዬም ብትመጡ በምንም ብትመጡ እኔ በጥፍሬ ቆሻሻ አልቆጥርም። እግዚአብሔርን ድንግልን ነው የምላችሁ። ማንንም አልሰማም። እኔ ማንንም ማንም ሰው ታቁኛላችሁ። በእምነቴ no, no፣ ተዋህዶን እንዳትነኩብኝ፣ ደስ አይለኝም። በጣም አሽቃባጣ የምታሽቃብጡት ነገርስ የመስቀልን በዓል በ G Power ኮንሰርት አስቴር አወቀት ምን አገባኝ እኔ። መስቀልን የምናከብረው በ G Power ነው ወይስ እኛ በኮንሰርት ነው እንዴ? ብትችሉ እኮ እኛ ጎን መቆም ነበረባችሁ እኮ። አንዳንድ ስለ ሃይማኖታችሁ የማታውቁ ናችሁ። ሲጀምር ሰውን የምትሳደቡት እየመጣችሁ ፊኒ ፊኒ የኦርቶዶክስ ተዋህዶ ጥላቻ ያለባችሁ ማለት ነው። መተከል ትችላላችሁ። ማንም ብትሆኚ ማንም ማለት ነው። በተዋህዶነቴ አልደራደርም፣ አላፍርባትም። በተዋህዶነቴ እኮራለሁ። ከዛ በተረፈ ግን መስቀል የምትለዋን ቃል አውጡልን። ማንም ሰው ማለት ነው ጻድቅ የለም እዚች ምድር ላይ፣ ጻድቅ የለም እዚች ምድር ላይ። በፈለጋችሁት መንገድ ልታስተዋውቁ ትችላላችሁ። መስቀል የምትለዋን ቃል ግን ተውልን ነው ያለው። ምክንያቱም ስለ እምነቴ ይመለከተኛል የሚል ደግሞ ይህንን ነገሮችን የመናገር መብት ሳይሆን ግዴታ ነው ያለበት። ምናችን ተነካ ብላችሁ ነው እንዲህ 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 የሚያደርጋችሁ ሌሎቻችሁ ደግሞ እንዴ? ሙስሊምን ብትሆኑ ዛሬ ላይ እውነት ትክክል የተደረገ ይመስላችኋል? ብታውቁ ኑሮ እኛ ጋር ነበረ እኮ መቆም ያለባችሁ አይደለ? ሲጀመር ሙስሊም ሆናችሁ እንኳን ማለት ነው ልንገራችሁ፣ ትክክለኛ ሙስሊም እንደዚህ አይናገርም። እንዳውም እኛን ነው የሚደግፉት። ታውቃላችሁ? አንድ ቀን እንኳን ሰግደሽ የማታውቂ ነሽ መተሽ እኔን የምትሳደቢው፣ ገባሽ አይደለ? ምክንያቱም ማንም አይደግፍም፣ ይሄንን ማንም አይደግፍም። ገባሽ? ከዛ በተረፈ ግን አንድ ቀን እንኳን ስለ ሰላት እንኳን የማታውቂ ነሽ መተሽ የሰው እምነት ላይ ፍጥ የምትዩ ማለት ነው። ገባሽ? ልንገርሽ ከፈለግሽ። ከዛ በተረፈ ግን ከጎናችን ሁላ ቆመው ብዙ ነገሮችን የሚያደርጉ ሙስሊሞች አሉ። ዛሬ ላይ አንቺ ነገ በኔ ብለሽ ማሰብ ነበረብሽ። ነገ በኔ፣ ነገ ኢድ ሲመጣ የኢድ በዓልን እንደዚህ ኮንሰርት አዘጋጅተን ይሉልሻል መጥተው። ዛሬ ላይ በእኛ የመጣው ነገ በእናንተ እንዳይደል ከእኛ ጎን ነው መቆም ያለባችሁ እንጂ እንደዚህ አይደለም መሳደብ የነበረባችሁ። ደግሞ ሃይማኖት አልጠቀስኩም፣ እኔ ሃይማኖት አልጠቀስኩም። እየተናገርኩ ያለሁት ኮንሰርቱን ያዘጋጀውን ሰውዬ ነው። ማንም ልትሆኚ ትችያለሽ፣ ማንም ልትሆኚ ትችያለሽ። ኮንሰርቱን ያዘጋጀሽው ግን ማለት ነው፣ አዎ የኦርቶዶክስ ተዋህዶ ጠላት ነሽ። መስቀል ብሎ ማንም ሰው ሊያስተዋውቅ አይገባም ነው ጥያቄው። ስለ እምነት አይደለም። እዚህ ቦታ ላይ የተነሳው ስለ እምነት አይደለም። እየተናገርን ያለ ነው የመስቀልን በዓል እንደዚህ በአስቴር አወቀ ዘፈን የሚባል የለም ነው። መስቀል ለእኛ ክቡር አለው። በእኛ በኦርቶዶክስ ተዋህዶ ቤተክርስቲያናችን ለእኛ የህይወት ሚስጥር ነው ነው ያልኩት። ከዛ በተረፈ ግን እኔ የማንም ጥላቻ የለብኝም። እኔ ከሙስሊም ጋር እኖራለሁ፣ ከክርስቲያን ጋር እኖራለሁ፣ ከፕሮቴስታንትም ጋር እኖራለሁ። በፍቅር ነው የምኖረው። ሃይማኖቴን ለነካብኝ ግን ለማንም ጎንበስ አልልም። ስታከብርኝ አከብርሻለሁ። ከዛ በተረፈ ግን ሃይማኖቴን እያንቋሸሽብኝ፣ ሃይማኖቴን እየረገጥሽብኝ መቼም ዝም አልልሽም። ልክ አንቺ ዝም እንደማትይ መቼም መቼም ዝም አልልሽም። እኔ በማስቲካና ወይ ደግሞ የአንቺ አሽቃባጭ ሆኜ የምቀመጥ አይደለሁም። እዛው ማሽቃበጣችሁን ቤታችሁ፣ ግን በሃይማኖት ማንም ሰው አይደራደርም። ልክ እናንተ በሃይማኖታችሁ እንደ እኛም በሃይማኖታችን አንደራደርም ነው ጥያቄው። ዛሬ ላይ ግን በኦርቶዶክስ የመጣ ነገ በእናንተ እንዳይመጣ ዛሬ ላይ እንዳውም እናንተ እኛ ጎን ነው እንጂ ለምንድን ነው የምትሳደቡኝ? ሲጀመር እኔ እኮ ስለ ሃይማኖት አይደለም የተናገርኩት።
ኮንሰርቱን ያዘጋጀው አካል ነው የተናገርኩት። ገባችሁ? የመስቀልን በዓል በአስቴር አወቀ ዘፈን በጭፈራ በደማቁ እናከብራለን አይባልም ነው ነገሩ። ኮንሰርታችሁን እዛው እንደለመዳችሁ ማዘጋጀት ትችላላችሁ። መስቀል የምትለዋን ቃል ግን ማንም ሰው እንዲነካብን አንፈልግም። ምክንያቱም እኛ የተዋህዶ ልጆች ድነታችን የታወጀበት በመስቀላችን ነው። ስለዚህ ማንም ሰው የመስቀልን በዓል እንደዚህ ነው እንዲህ አይደለም፣ ይሄ አይደለም። ይሄ የኦርቶዶክስ ተዋህዶ በዓል ነው። እኔ እያልኩ ያለሁት ስለ ሀቢባ አይደለም፣ ስለ ሀቢባ አይደለም። ሀቢባ ተናገረች፣ ይቅርታ ጠየቀች። እዚህ comment ስር እየሄዳችሁ አፋችሁን ለምከፍቱት ነው እየተናገርኩ ያለሁት። ለምን ተናገርሽ ለማለት ፈልጋችሁ ነው? እስቲ የትኛው እምነት ተከታይ ነው የእምነታችሁ ሲነካ እስቲ ዝም ብላችሁ እጃችሁን አጣጥፋችሁ ቁጭ የምትሉት? እንደ ራሳችሁ ማየት ነው እንጂ እኛም እኮ እምነታችን ነው እንዴ። ደግሞ የሙስሊም ጥላቻ ያለብሽ፣ ይሄ እኔ ስለ እምነት አላነሳውም። የሙስሊም ጥላቻ አይደለም ይሄ። መስቀልን ብላችሁ ኮንሰርት አታዘጋጁ ማለት እኮ የሙስሊምን ጥላቻ፣ የሙስሊም ፕሮግራም እኮ አይደለም ይሄ። የሙስሊም ፕሮግራም እኮ አይደለም ይሄ እኮ። ኮንሰርት ያዘጋጁት እኮ የተዋህዶ ልጅ ሆኖ ሌላ እምነት ተከታይ ሆኖ ነው የተናገርኩት ማለት ነው። የእምነት ማንም ማንም ቢሆን፣ ማንም ኦርቶዶክስም ሁኚ ሌላ እምነት ተከታይ ሁኚ አይመለከተኝም። መስቀልን በአስቴር አወቀ ዘፈን በደማቁ እናከብራለን። No፣ ይሄ አይደለም መስቀልን የምናከብረው እኛ ነው ጥያቄው። ስለ እምነት ጉዳይ አይደለም። ስለ ፕሮቴስታንት፣ ስለ ሙስሊም፣ ስለ ክርስቲያን፣ ስለ ኦርቶዶክስ ተዋህዶ ነው እያወራን ያለ ነው እኛ። ነግ በኔ ብለሽ አስቢ። ነግ በኔ፣ ነገ ደግሞ በእኛ አመት በዓል ላይ መጥቶ እንደዚህ ያደርጋሉ ብለሽ አስቢበት። ከዛ በተረፈ ግን እኛ የተዋህዶ ልጆች ለእኛ መስቀላችንን አትንኩብን ነው። ጭፈራችሁን እኮ አልነካንባችሁም። ጭፈራችሁን እንደፈለጋችሁ ማዘጋጀት ትችላላችሁ፣ ፈጣሪ ልቦና እስከሚሰጣችሁ ድረስ። እሱ እኔን የሚመለከት ጉዳይ አይደለም። ግን መስቀል የምትለዋን ቃል ግን ስለተጠቀማችሁ ተናገርኩኝ። ይህንን የመናገር ደግሞ መብት ሳይሆን ግዴታዬ ስለሆነ ነው የተናገርኩት። ከእምነት ጋር አታገናኙ። ይህም የእምነት ጉዳይ፣ ይሄ የሌላ ሰው እምነት ጋር የሚያገናኝ ጉዳይ አይደለም። ስለ ኦርቶዶክስ ተዋህዶነቴ ነው የተናገርኩት እኔ። ገባችሁ? ይሄ ነው። ማስታወቂያ የሰራችሁ ሀቢባም ትክክል አልነበረም። ለዛ ነው የተናገርኩት። ሌላ ሌላ የኦርቶዶክስ ተዋህዶ ሁነሽ ማስታወቂያውን የሰራችሁም ትክክል አልነበረም። ለሁላችሁ ነው። የአንድ ሰው ፎቶ ለጥፌ አልተናገርኩም እኔ። ለሁላችሁ ነው መልእክቴን ያስተላለፍኩት። ኮንሰርቱን ላዘጋጃችሁ የተዋህዶ ልጅም ሁኚ ሌላ እምነት ተከታይም ሁኚ አይመለከተኝም። ለሁልሽም ነው የተናገርኩት። ግን ትልቅ ነሽ ትንሽ ነሽ ድርጅት ነሽ ምነሽ አላልኩሽም። ይሄ የእምነት ጉዳይ ነው። ይሄ የእምነት ጉዳይ ነው። ይሄ እጅ እጅ እንደዚህ አሸፋፍናችሁ የምታልፉት አይደለም። እንዲያውም ሌላ እምነት ተከታይ የሆናችሁ ራሱ ከጎናችሁ መቆም አለብን። ለምን ነግ በኔ የሚባል ነገር አለ። የሁሉንም ቤት አንኳኩቶ ነው እንዲህ የሚገባው። ዛሬ ላይ የምትፈነጩት አመት በዓል በመጣ ቁጥር ካናታችን ላይ የማትወርዱ አላችሁ፣ ኮንሰርት የምታዘጋጁ ማለት ነው እንዴ። አንስታችሁ አንስታችሁ ከሌላ እምነት ጋር እንደዚህ አታጣብቁኝ። እኔ እየተናገርኩ ያለው ስለ ሃይማኖቴ ነው። በሃይማኖቴ ደግሞ የፈለገ ነገር ገደል መግባት ይችላል እንጂ አልሰማሽም፣ አልሰማሽም። ከፈለግሽ ባናቴ unfollow አድርገሽ ውጪ። ማንም ማንም ለራሱ ሃይማኖት ክብር ያለው የሰውን ሃይማኖት አይነካም። ሲጀመር እኔ የማንንም እምነት ተከታይ አልጠላም፣ አልጠላም። እኔ ከማን ተሽዬ ነው የምጠላው? እኔ አልጠላም። ግን ደግሞ ሃይማኖቴን ለነካብኝ ግን ማንንም አልሰማም። አለቀ በቃ። እኔ መስቀል የምትለዋን ቃል ብቻ ነው የጠላሁት። ስለዚህ መስቀል የምትለዋን ቃል ግን እንዲያወጡልኝ የኛ ነው። መስቀል ማለት ለኛ ነው፣ ለእኛ ኃይላችን ነው፣ ቤዛችን ነው። አይሁድ ቢክዱትም እኛ ግን እናምነዋለን። ያመንነው ደግሞ በመስቀሉ ድነናል፣ ድነናል። እኛ የተዋህዶ ልጆች ለእኛ ትርጉም አለው፣ ለሌላው ትርጉም ባይኖረው። መስቀል የምትለዋን ቃል ግን ማንም ሰው እንዲጠቀም አንፈቅድም። እኛ እያለን እኔ ለቤተ ክርስቲያን እኔ እያለሁ አትጠራም። ይሄ ነው ያልኩት። ስለ ሃይማኖት ጉዳይ አይደለም ያነሳሁት። እኔ ልጇ እያለሁ መቼም መቼም አይጠራም ነው ጥያቄው።
ሃይማኖቴን የምወደው ለስሙ አይደለም። መስቀሉን አንጠልጥዬ የሚሄደው ለስሙ አይደለም፣ ለስሙ አይደለም። ሌላ ሰው ጎረቤቴ ወይ ደግሞ ጓደኞቼ ይቆጡኛል፣ ይተርቡኛል ብዬ አይደለም መስቀሌን የማደርገው። No፣ አንዳንዶቻችሁ እኮ መስቀል ማድረግ ሁላ እኮ የምታፍሩ አላችሁ እኮ። የተዋህዶ ልጅ ሆናችሁ ራሱ መስቀል ማድረግ የምታፍሩ፣ ስላፈራችሁ እንደዚህ ማዕተቡን ብቻ እያደረጋችሁ የምትሄዱ ማንተዋወቅ ይመስላችኋል? መስቀሌ ለእኔ ማለት ነው ህይወቴ ነው። ክርስቶስ በዚህ ላይ በመስቀሉ ተሰቅሎ ለእኔ ህይወትን የሰጠኝ መድኃኒዓለም ለእኔ ስል ነው እኔም መስሎ እዚች ምድር የመጣ። ገባሽ? መስቀሌን እኔ ለገንዘብ ብዬ አልሸጥም። ነገ ለምትሰጡኝ ገንዘብ፣ ነገ እንኳን እነሱ የሚሰጡኝ ገንዘብ እንኳን ብታመም ለሕክምና ለማይሆነኝ ገንዘብ፣ ለተራ ገንዘብ ብዬ ሃይማኖቴን አልሸጥም፣ አልሸጥም። አላችሁ እኮ አንዳንድ አርቲስቶች እኮ ፎቶ እንደዚህ ፎቶ እንኳን ስትነሱ እንደዚህ ቀጭን እንደዚህ ነው። እውነቴን ነው የምላችሁ። ይኸው እንደዚህ እንዳይታይባችሁ እሱንም የሚያደርጉት ለእምነቱ ማለት ነው። ለእምነቱ እንትን ተቆራቁሮ እንዳይመስላችሁ አላችሁ የተዋህዶ ልጆች እንደዚህ ቀጭን ገመድ ታደርጉና እሱንም ለምን አላደረግሽም እንዳትባሉ። ይሄ አይደለም እሺ ተዋህዶነት። ከገባሽ ልንገርሽ፣ የምታሽቃብጡ ማለት ነው። ማንም ብትወጂኝ ብትጠይኝ እኔ የሰው መውደድና የሰው መጥላት no, no፣ እኔ ጋ የለም። ማንም ሰው ወደደኝ ጠላኝ ብዬ እኔ የምጨነቅ ሴት አይደለሁም። ማንም ሰው unfollow አድርጎ መውጣት ይችላል። እምነቴን በገንዘብ የምሸጥ ሴት አይደለሁም። እኔ በእምነቴ አልደራደርም። በእምነቴ አልደራደርም። መውጣት ትችያለሽ። እውነቱን ነው የምነግርሽ። ለገንዘብ ብዬ ማዕተቤን አላወልቅም። ማዕተቤን አላወልቅም። መለያዬ ነው ይሄ። ገባሽ? ከዛ በተረፈ ግን መስቀል ብላችሁ ኮንሰርት የምታዘጋጁ፣ ፋሲካ በመጣ ቁጥር፣ አመት በዓል በመጣ ቁጥር፣ የጥምቀት በዓል፣ የገና በዓል ሲመጣ በየሰዓቱና በየሰኮንዱ ኮንሰርት የምታዘጋጁ፣ ገናን በማስመልከት፣ ፋሲካን በማስመልከት፣ ጥምቀት ምን ችግር አለው? እንደው ጎራ እንኳን ብታደርጉት ምን ችግር አለው? ጎራ እንኳን ብታደርጉት እንዴ! ደግሞ ከሃይማኖት ጋር አገናኝታችሁ፣ ይሄ ስለ ሃይማኖት ጉዳይ አይደለም። ስለ ሃይማኖቴ ነው እየተናገርኩ ያለሁት። ስለ ሃይማኖቴ መስቀል የመስቀልን በዓል በአስቴር አወቀ ዘፈን፣ ኧረ እባክሽ። እኔ ማለት ነው ለሃይማኖቴ በጣም ክብር አለኝ። ለነካኝ አልሰማም። ይኸው እሱ ሙስሊም ነው ከኔ ጋር የሚኖረው የሚሰራው ማለት ነው። ለምንድን ነው መስቀል የሚያደርገው ትላላችሁ? ሙስሊም ነው። ሃይማኖቴን ያከብርልኛል፣ እኔም ሃይማኖቱን አከብርለታለሁ። በምንም ተአምር አንገናኝም። ገባቸው? እኔ ኦርቶዶክስ ነኝ፣ እሱ ሙስሊም ነው። ግን ስራ ነው የሚሰራው እኔ ጋር። ገባችሁ? So ግን ተከባብረን ነው የምንኖረው። አንድ ቤት ውስጥ ነው የምንኖረው። ገባችሁ? አንድ ቤት ውስጥ ማለት ነው። ማንንም የሌላ እምነት ስለሆንሽ አልጠላሽም። እምነቴን ከነካሽብኝ ግን አልለቅሽም፣ አልለቅሽም። እዩ ገብታችሁ መስቀል አንገቱ ላይ አለ የለም። ብዙ ብዙ በፍቅር የምንኖራቸው አሉ ሌላ እምነት ተከታዮች። ግን እምነቴን አንቋሽሾብኝ አይደለም። No፣ እኔ እምነቴን እየነካብኝ ማንም ሰው ከኔ ጋር እንዲኖር አልፈቅድለትም። አክብሮኝ አክብሬው ነው። ግን ለጓደኝነታችሁ ብላችሁ ወይ ደግሞ ጓደኛማሞች ስለሆናችሁ ሰፋፍናችሁ እንደዚህ ከናብናችሁ የምትቀመጡ፣ no፣ አዊ ጋ የለም እንደዚህ የሚባል ነገር። ማንም ሰው የለም እንደዚህ። ለምንድን ነው የማስቀይረው? እኔ ምን አገባኝ? ለምንድን ነው የማስቀይረው? ኧረ እንደው ምን ጉድ ናችሁ ግን! በቅድስት ስላሴ እንደው ምን ጉድ ናችሁ? ኧረ ራስ ወዳድ የሆንም በእርግጥ እንደው መጽሐፉ ያለው ነው። ግን ራስ ወዳድ የሚሆኑበት ሰዓት ይመጣል የሚባለው ይኸው ዛሬ ነው፣ አሁን ነው።
ጊዜው አሁን ነው። ሰው ራስ ወዳድ ይሆናል። የሚበላው የሚጠጣው ራሱ ሲሆን ነው ደስ የሚለው እንጂ ጎረቤቱ ሲበላ ደስ አይለውም ያለው መጽሐፉ ዛሬ ነው። ይኸው አሁን ላይ ነው ያለንበት ነው። አሁን ላይ ቀስ ብለሽ አውሪ የምትሉ ደግሞ volume ከሌለው ስልካችሁ አንስታችሁ ግድግዳ ላይ ህልም አድርጉ። ማን volume ኡን መጥቼ አልቀንስላችሁም። እኔ volume ኡን ቀንሱ። Volume ኡን መቀነስ የማትችሉ ከሆነ ስልካችሁ ለጥፉት እዛ። ምን አገባኝ እኔ። እማልመቻችሁ ከጮኩባችሁ ደግሞ መውጣት አለቀ። በቃ አለቀ። አትጩይ፣ እንደዚህ አትበይ፣ የምትመጻደቁ አመዳ አትጩይ ምናምን እንደፈለግኩ ባንቀራር ማን ምን አገባውና ማን ምን አገባው እንዴ? ይሄ አሽቃባጭ ምናምን እኔ አይመቸኝም። እኔ ማጨብጨብ አይመቸኝም። እኔ እዚህ ስር ይሄ ታዋቂ ስለሆነ ይሄ እንደዚህ ነው የለም አዊጋ እኔ ታዋቂ ስለሆንኩኝ ራሴን እንደዚህ አልክብም። እንደ ማንኛውም ሰው ነው የምኖረው። አለቀ በቃ። እንጂ 100,000 followers ኖረን ብላችሁ እንደዚህ ተሸከሙን የምትሉ እንዴ! እንደፈለግኩ ብጮህ ምን አገባችሁ? እንደፈለግኩ ልጮህ እንክት አድርጌ ከዚህ በላይ ብችል ራሱ ብጮህ እንዴ! Volume የለውም ስልካችሁ። በ GPS ነው እንዴ የከፈታችሁት? Volume ከሌለው ስበሩት ስልኩ ምን ያደርግላችኋል? Volume የማይቀንስላችሁ ከሆነ በራሴ የማፍርበት የለኝም። እኔ ቪዲዮ እንኳን ስ post እኔ ዝም ብዬ አል post ም። እንደዚህ አሁን ለምሳሌ ፖስቼ አልደልትም። እኔ አስቤበት ነው የም post ተው መጀመሪያ። እማልመቻችሁ ውጡ፣ ዝም በይ ምናምን። በቤቴ ዝም ልታስብይኝ ትፈልጊያለሽ እንዴ? ቤትሽ እኮ አልመጣው መጣሽብኝ እንጂ አልመጣውብሽም። እዛው በቤትሽ እንዴ። እንዲሁ አሽቃባጭ በዛብን ዘንድሮስ። እንደ ኧረ ወዲያ ሴት በዛ ጎመን ጠነዛ ሆነ ቲክቶክ። ኧረ ወዲያ። ተውኝ አሁን በቃ። አሁን ለወሬ የገባችሁ ውጡልኝ፣ ከቤቴ ውጡልኝ፣ ስራዬን ልስራበት፣ ውጡልኝ። ያው 100 ሰው ይሻለኛል። እውነት የምሬን ነው እንጂ አበዙ። አሁን ስም ቤቴን በጣም ነው ያበዙት። ተው፣ እኔም ተዋህዶን ስትነኩብኝ አልወድም። እናቴ ትሙት ደስ አይለኝም። አትንኩብኝ፣ አትንኩብኝ። እኔ የምለዋወጥበት እንትን አይደለሁም። እሺ እግዚአብሔርን አትንኩብኝ፣ ደስ አይለኝም። እኔ ህይወቴ ለምን እንዲች አታጠፏትም? አልተዋችሁም። እኔ አበዛችሁት። ያለንም እሱ ነው። ደግሞ እሱንም ደግሞ እንትን ልታበላሹብን ነው። ነገ እናንተ በጫማ ቤተ መቅደስ እንግባ ነው የምትሉት እንዲህ። አይ እዛው አዲስ አበባ ላይ በየቤተ ክርስቲያኑ ውስጥ ገበያ ከፈታችሁ፣ ጸጣልን ጸጣልን። አሁን ደግሞ በየአመት ባላ እየመጣችሁ ትረብሹን አላችሁ። ኧረ ተውን፣ ስለ መድኃኒዓለም አትንኩን እንዴ! የራሳችን ፈተና ራሱ ይበቃናል። አሽቃባጭማ እናንተ ናችሁ። አጨብጫቢውላ የምታጨበጭቢው የተዋህዶ ልጅ ነሽ እንኳን ለእምነትሽ ክብር የሌለሽ አጠገብሽ ላለው ጓደኛሽ ብለሽ ሃይማኖትሽን የምሸጪ ይሁዳ ይሁዳ። ስሚ፣ አንቺ ሃይማኖትሽን ስታከብሪ ነው የሚያከብሩሽ። እሺ፣ ክብር የምታገኙ በእምነትሽ ነው። እሺ፣ ለራስሽ ክብር ሲኖርሽ፣ ለሃይማኖትሽ ክብር ሲኖርሽ ነው ማንም ሰው የሚያከብርሽ። ከዛ በተረፈ ማንም ሰው የሚያከብርሽ መስሎ ከታየሽ እንዳትሳሳቺ። እንደ ማስቲካ አኝከው ነው የሚጥሉሽ። ሃይማኖትሽም የትኛውም እምነት ተከታይ ላይ ልትሆኝ ትቻለሽ። ሃይማኖትሽን ካላከበርሽ፣ ሃይማኖትሽን ካልወደድሽ፣ በሃይማኖትሽ የምታፍሪ ከሆነ እመኚኝ ትጣያለሽ ወደ ታች። ሃይማኖትሽን መጀመሪያ አክብሪ። ካለ ሃይማኖት እንዴት ነው ሰው የሚኖረው? ያለ እምነት መኖር ትችያለሽ? አትችይም፣ አትችይም። አጠገብሽ ላለው ሰው ብለሽ ሃይማኖትሽን አትስጪ። ዛሬ ላይ ለሚያልቅ ዛሬ ላይ ገንዘብ ለማግኘት ብላችሁ ማዕተባችሁን አታውልቁ። ማዕተባችሁን አውልቃችሁ Photoshop ለመነሳት ብላችሁ ለአንዲት ጥቂት ገንዘብ ብላችሁ እምነታችሁን የምትሸጡ ይሁዳዎች አላችሁ እኮ።
ይሁዳዎች ማለት ነው። ሰውን አይደለም መፍራት ያለባችሁ፣ ከላይ ያለውን ፈጣሪያችሁን አትፈሩ። እመኚኝ፣ ነገ ብትታመሚ አልጋ ላይ ብትተኚ ማለት ነው። እመኚኝ፣ ዛሬ ላይ መስቀልሽን አውልቀሽ የሰራሽው አንቺ Photoshop፣ እውነቴን ነው የምልሽ፣ ነገ አያሳክምሽም፣ አያሳክምሽም። እመኚኝ፣ የሚያሳክምሽ የሚያድንሽ እምነትሽ ነው፣ እምነትሽ ነው እንጂ አንቺ ስላወለቅሽ አይደለም። እሺ፣ አንቺ አውልቀሽ Photoshop የተነሳሽበት ገንዘብ አያሳክምሽም። እመኚ። ዛሬ ላይ ልትጨፍሪ በመጨረሻሽ ግን አያምርም። ዛሬ ላይ ግን ትጨፍሪበታለሽ፣ ችግር የለም፣ ይመችሻል። ማንም ሁኚ ማዕተብሽ መቼም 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 መውለቅ የሌለበት ማዕተብሽ የኦርቶዶክስ ተዋሕዶ መለያችን። አያችሁ፣ ማንም ሰው እኮ መስቀል አንገቱ ላይ አይተው እኮ ነው ክርስቲያን መሆኑንና አለመሆኑን ራሱ እኮ የሚለዩት አይደለ እንዴ? ማዕተባችን እንድናጌጥበት እኮ አይደለም እኮ፣ ህይወት ነው። ሂጂ ውጪ አመዳ አሽቃባጭ። ማሽቃበጥ እንደለመሽ እዛ አሽቃብጪ። አዊ ጋ የለም እንደዚህ አይነት ነገር። ሂጂ ሂጂ እዛ ገባሽ። የኦርቶዶክስ ጥላቻ ያለባችሁ ደግሞ ማለት ነው calm down, calm down። መስሚያ ጥጥ ነው፣ መስሚያ ጥጥ ነው። ማንንም አልሰማሽም። እኔ ሲጀመር ትኩረት ሰጥቼ ራሱ አንቺን አላወራሽም። ገባሽ? ውሻ የምጮኸው ከኋላ ነው እንጂ ከፊት ለፊት አይደለም። አሁን ተውኝ፣ ውጡልኝ፣ ውጡልኝ ከቤቴ። ለወሬ የገባችሁ ጨርሻለሁ። ውጡ፣ ወደ ስራዬ ልገባ ነው። ለምንድን ነው የምደውለው? ማን ማን ስለሆነ ነው የምደውለው? እኔ ማሽቃበጥ አለው። ታዋቂም ሁኚ ማንም ሁኚ፣ ለምን አርቲስት ለምን አብይ አህመድ አይሁን ምን አገባኝ? እኔ ምን አገባኝ? በእምነቴ ከመጣብኝ እኔ ማንንም ምን ሞት ነው እንጂ የሚመጣ ምን የሚመጣ ነገር አለ እንዴ? ብርቅ ነው ታዲያ መሞት? ምን ድንጋይ መቶትም ይሞታል ሰው እንዴ? ብርቅ ነው መሞት? ምን የሚመጣ ነገር አለ? ንሩዲያ ጨረስክ? አጨብጫቢዎች ውጡልኝ ከቤቴ። ማጨብጨብ እድሜያችሁ ልኩን ልካችሁ ማለት ነው። እንዳጨበጨባችሁ እንዳጨበጨባችሁ ጊዜው መቼም አያልፍላችሁም። ከሰው ስራ አትወጡ። ሁሌ እንደተሳደባችሁ የራሳችሁ ነገር አይኖራችሁም። አጨብጫቢዎች እንዳጨበጨባችሁ እድሜያችሁ ሙሉ ያልፍባችኋል። እንዶ እንዳታረጁ እፈራለሁ። እንዶ አግብታችሁ እንኳን እንዶ አርፋችሁ እንኳን ተቀመጡ። ልብ ያለውን ባል እንኳን አግብተሽ እስቲ አንድ ስትር በይ እስቲ። ባልሽም አጨብጫቢ ሆኖ አንቺም አጨብጫቢ ሆኖ፣ ኧረ ተውን በመድኃኒዓለም አታጨብጭቡ። ኧረ ወዲያ ምን ነው አታጨብጭቡ። የሰው ነገር ኃላፊ ነው። የሆነ ሰዓት ላይ ጣል አድርጓችሁ ነው የሚያልፈው። በሰው ላይ አትደገፉ፣ አታጨብጭቡ። በሰው ላይ አታስመስሉ። ምን አይነት ጉድ ነው በመቤቴ። አይ ሀዊ እንዶ እኮ የኔ እናት እንዶ እኮ ስወድሽ አንዳንዴ እንዶ ማርያም፣ እኔ አርቲስት ሆንሽ ማንም ሆንሽ followers አለሽ የለሽ አይመለከተኝም። እኔ አይመለከተኝም። እንደ ሰውኛ ነው ማከብርሽ። በቃ አለቀ። አንቺ በምታደርጊው ድርጊት መልካምነት ነው የምወድሽ። አለቀ በቃ እንጂ አይ ያህ የባለች አረብ ራሱ ወድ አይደለም ለካ። እኔ ማሽቃበጥ አይመቸኝም። እኔ ማሽቃብጠው ለስራዬ ብቻ ነው። ለስራዬ ግን አሽቃብጣለሁ፣ ይመቸኛል። ስራዬ አባቴ ስራ ክቡር ነው። ስሪ ስራ ሁሌ ከምታሽቃብጪ ስሪ። በራስሽ confidence ይኑርሽ እና ቆም ብለሽ በራስሽ ስራ ከፍተሽ ስሪ። እንዴ ሁሌ እኔ መስደብ 4 አመት ሙሉ፣ እኔ እኮ 4 አመት ሙሉ አንቺ እየሰደብሽኝ መዳም ቤት ነበርኩ።